ሰላም ጤና ይስጥልን ተመልካቾቻችን፣ ከዋሽንግተን ዲሲ ኢሳት ስቱዲዮ የአክብሮት ሰላምታችንን እናቀርባለን። ትኩረት ፕሮግራማችንን ጀምረናል። የሲዳማ ክልል 10ኛው የፌዴሬሽኑ አካል ሆኖ በትላንትናው ዕለት በይፋ ተቀላቅሏል። የደቡብ ክልል ምክር ቤት በአዋሳ እያካሄደ ባለው ስብሰባ ነው ርክክቡ የተፈጸመው። የሲዳማ ክልል መሆን ፋይዳው በሚል ርዕስ ያዘጋጀነውን ትኩረት ፕሮግራማችንን እንድትከታተሉ በድጋሚ እንጋብዛለን። ለዚህ ውይይት አቶ ደጀኔ ወልደ አማኑኤል የቀድሞ የሲዳማ አርነት ንቅናቄ መስራችና አባል የነበሩ እንግዳችን ሆነው ከስዊዘርላንድ ቆይታ ያደርጋሉ። መልካም ጊዜ እንመኝላቸዋለን። አቶ ደጀኔ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ መሳይ።
እንግዲህ ለረጅም ጊዜ ስትጠብቁት የነበረ ነው። ምን ተሰማችሁ?
በጣም ትልቅ ደስታ ነው የተሰማን። ይሄ እንዳልከው በጣም ረዥም ጊዜ ያስቆጠረ ትግል ነው። ዛሬ በዚህ መልኩ በዲሞክራሲያዊ ሂደት ሲቋጭ የተሰማን ደስታ ትልቅ ነው እና ለዚህ አሁን በአሁኑ ጊዜ ያለው የኢትዮጵያ መንግስትም ለዚህ ጥያቄ ተገቢውን መልስ ሰጥቶ ለዚህ አንድ እልባት መገኘቱ ትልቅ ትልቅ እፎይታና ትልቅ ደስታ ነው የተሰማን።
አቶ ደጀኔ፣ እንግዲህ የሲዳማ ክልል 10ኛው ሆኖ ነው ፌዴሬሽኑን እየተቀላቀለው። በህዝበ ውሳኔ በተካሄደ የህዝብ ድምፅ አሰጣጥ ስነስርዓት ነው ይሄ ውጤት ተገኝቶ ከወራት ቆይታ በኋላ በትላንትናው ዕለት ርክክቡ ተከናውኖ የሲዳማ ክልል በይፋ ስራውን እንደሚጀምር የተገለጸው። እንግዲህ ክልል መሆን ምን የሚያስገኘው ፋይዳ አለ? ብዙ ዋጋ ተከፍሎበታል። የሰው ልጅ ህይወት ጠፍቶበታል። ብዙ ትንቅንቅ የተደረገበት ትግል ነው። ይሄ ሁሉ ትግል አንድ ምዕራፍ አግኝቶ ተቋጭቷል። ምንድን ነው ፋይዳው?
ጥሩ ጥያቄ ነው። በመሰረቱ ይሄ ትግል ያው ቅድም እንዳልኩት አጀማመሩ ቆይቷል። ያው ታሪካዊ ሂደቱንም ማየቱ ጥሩ ነው። መቼም ኢትዮጵያ እንደ ሀገር ተመስርታለች። ግን ኢትዮጵያዊነት የሚለው ወይንም ሀገሪቱን የመገንባቱ የኢትዮጵያዊነት መንፈስ የሚለው በሂደት ያለ ነገር ነው። በዚህም በተነሳ ብዙ ችግሮች ነበሩ። የቋንቋ ጭቆና እንደነበረ፣ የባህል፣ ህዝቡ አካባቢውን አያስተዳድር እንደነበረ እና ብዙ ችግሮች በመኖራቸው ነው የትግል የተጀመረው። ያው በደርግ ጊዜ አንተም እንደምታስታውሰው፣ ያው በታሪክም እንደሚነገረው ያው የነበረው ሁኔታ በውይይት የመፍታቱ ነገር ስላልተቻለ የሲዳማ ህዝብ እስከ ጠመንጃ አንስቶ እስከ መዋጋት ድረስ ነው የሄደው። እና ይሄ ሁሉ እንግዲህ የተደረገው የእነዚህን ጭቆናዎች ለማስወገድ ነው። አንደኛው ቅድም እንዳልኩት የማንነት ጥያቄ ነው። የቋንቋ ጭቆና ነበረ በምንልበት ጊዜ ቋንቋችንን በተገቢው ሳንጠቀም ነው የቆየነው። ቋንቋችን አይጻፍም ነበረ። አሁን በሚጻፍበት ደረጃ ነው በህገ መንግስቱም ታውቆ፣ ከዛም በተለየ ባህሉ በአካባቢው በተገቢው ህዝቡ ይጠቀም አልነበረም። ያም ትልቁ ችግር ነበረ። ከዛም አልፎ ደግሞ ህዝቡ አካባቢውን በዲሞክራሲያዊ በሆነ መልኩ አያስተዳድርም ነበር። ስለዚህ እነዚህ ነገሮች ጭቆናውም ራሱ ያው ይሄ ቋንቋንም ይሁን ባህልንም መሰረት አድርጎ የሚጨቁን ሁኔታ ስለነበረ እነዚህን ጭቆናውን ለማስወገድ ነው። እና በአሁኑ ጊዜ ይሄ ራስን በራስ ማስተዳደር የሚለው መርህ ተከትሎ ክልል መሆኑ ዛሬ እነዚህን ጥያቄዎች ይመልሳል፣ የማንነት ጥያቄዎችን። ከዛም አልፎ ደግሞ ያው የኢትዮጵያ መንግስት ፌዴራል መንግስት እስከሆነ ድረስ ክልል ያው ስሙ regional state ብሎ ክልል ይባል፣ አሁን ክልል ነው በኢትዮጵያ ተብሎ የሚጠራው። እና የፌዴሬሽኑ አካል በሚሆንበት ጊዜ አስተዳደሩን በተመለከተ፣ ህግን በማውጣትም በተመለከተ ብዙ በእንትኖች መካከል ያለው ስልጣንና ኃይል ድሮ ከነበረው የተሻለ ነው የሚሆነው። እና ስለዚህ በኢትዮጵያን እችን ለወደፊት እንገነባታለን ወይንም ዲሞክራሲያዊ የሆነ አገር ይገነባል፣ የሁሉም ህዝቦች ተሳትፎ እንዲኖሩ ይፈለጋል ለሚለው የሲዳማ ህዝብ ጉልህ ተሳትፎ እንዲኖረው የሚያደርግ ነው ይሄ ክልል መሆን።
ህብረተሰቡ እንዴት ተቀበለው? እንግዲህ ከውጤቱ በኋላ፣ ከሪፈረንደሙ በኋላ መዘግየቱም ርክክቡ ሳይፈጸም ቆይቶ ነበረ። በዛም የተነሳ በተወሰነ ደረጃ የህብረተሰቡ ስሜት በተለይም የክልል ጥያቄን ሲደግፉና ይሄ ቀን እንዲመጣ ሲናፍቁ የነበሩ ቅሬታ አድሮባቸው ነበር። ትላንት ይፋ ሲሆን እንደው በእናንተ የመረጃ ምንጮችም በተለያየ መልኩም ከተከታተላችሁ ህብረተሰቡ ምን እያለ ነው?
መቼም እኔም አንዳንድ ጊዜ እላለሁ፣ ይሄ የክልል ጥያቄን በተለይ የሲዳማን ጥያቄ በተመለከተ ከውጭ ሆኖ ለሚያይና ሲዳማ ሆኖ ከውስጥ ሆኖ ይህንን ነገር ከሚታገለው ወይም ከተራውም ህብረተሰብ አንጻር ስታየው የተለየ ነው። በጣም ትልቅ ስሜት ነው ሲዳማ ውስጥ ያለው። ከትግሉም ከመቆየት የተነሳ መነሻ ይሁን፣ ከብዙ ዋጋም ከመክፈል የተነሳ ይሁን፣ የህዝቡ ፍላጎት በጣም በጣም ከፍተኛ ነው። እኔ እስካሁን ብዙ በዚህ ትግልም ቆይተናል። ይህንን ትግል ያለ አይደለም ይሄ ሲዳማ ክልል አይሁን የሚለውን ሲዳማ ተወላጅ ፈልጎ ለማግኘት እኔ እንደው debate ኡ ራሱ ትንሽ ጣዕም እንዲኖረው እንትን እንዲሆን ብዙ ፈልገን ለማግኘትም አልቻልንም። የአብዛኛው ህዝብ አመለካከት በጣም ተመሳሳይ ነው እና በጣም በትልቅ ጉጉት ነው ሲጠባበቅ የነበረው። በመንግስት እና በህዝቡ መካከል ትልቅ gap ለመፍጠር በመካከል ብዙ ጥረትም ተደርጓል። ሆኖም ግን ይህንን ጥያቄ በተለይ ዶክተር አብይ መንግስት handle ያደረገው በጣም ብልህ በሆነ መልኩ እንደሆነ ነው እኔ የምገምተው። በጣም በዚህም በሲዳማ ህዝብ በአጠቃላይ በኢትዮጵያዊነቴም በጣም ነው ደስ የሚለኝ። ምክንያቱም ይሄ ጥያቄ ቀላል ጥያቄ አይደለም። የብሔር ትግል ነው ለሚያካሂዱ ወገኖች ትልቅ እንደ አንዳንዶች ለፖለቲካ እንትናቸው ለመጠቀም ቢሞክሩም በአጠቃላይ እንደ አንድ ትልቅ ድል ነው የሚያዩት። ሌሎቹ ደግሞ በተለይ የብሔርን ትግል እንደ ጎሰኛነት፣ እንደ ዘረኝነት ወይንም እንደው ኋላ ቀር ፖለቲካ አድርገው የሚወስዱት ደግሞ እንደ ትልቅ ሽንፈትም አድርገው የወሰዱበት አይነት አመለካከት አለ። እነዚህን አመለካከቶች ግን በመካከል በተረጋጋ መንፈስ እንደው አቻችሎ ለዚህ ውጤት እንዲበቃ ማድረግ ትልቅ የፖለቲካ እውቀት ነው ብዬ ነው የምገምተው። እና በዚህ አጋጣሚ ዶክተር አብይ እና መንግስቱ የሰሩት ስራ የማይናቅ ስራ ነው። ስለዚህ ህዝቡ ብዙ ሁልጊዜ የመጠራጠር ስሜት ነበረ። ትንሽ ሲቆይ አይ በቃ እንዲህ ሊሆን ነው፣ ሊጠፋ ነው ክልሉ፣ እንደዚህ ሊሆን ነው፣ እንደዚህ ሸጡን ብዙ የሚባል ወሬ አለ። እና ሆኖም ግን ያንን ሁሉ ነገር ችሎ ቅድም እንዳልኩት ከሌላው አካባቢ የሚመጣውን ግፊት የዶክተር አብይ አስተዳደር ይሄንንም ነገር handle አድርጎ ህጉን በተከተለ መልኩ ሪፈረንደሙን አካሂዶ ለዚህ ሁኔታ ማብቃቱ ትልቅ ነገር ነው። እንደውም በዚህ አጋጣሚ በቅርቡ ጊዜ በአባይ ሚዲያ የደቡብ ክልል ርዕሰ መስተዳድር ናቸው፣ አቶ ርስቱ ናቸው መሰለኝ፣ ሲናገሩ ሰምቼ እጅግ በጣም ነው ደስ ያለኝ። ሰውየው explain እንዴት አድርገው እንዳደረጉ፣ ይህንን ሪፈረንደም እንዴት እንዲካሄድ ዲሞክራሲያዊ እንትን ሜዳ ፈጥረው፣ ጸጥታ አስከብረው የህዝቡን ጥያቄ እንዲመለስ የተደረገውና የተሰራው ስራ እጅግ በጣም ትልቅ ነውና ዋናው ሄደን ሄደን የት ነው የምንሄደው ለሚለው ህዝቦች የሚጠይቁት ጥያቄ መልስ ሲያገኝ ዋናው እሱ ነው። እና መልሱ ስለተገኘ አሁን ትልቅ ተስፋና ትልቅ እፎይታ ነው መቼም በህዝቡ መካከል ያለው።
እንግዲህ የህዝብ ጥያቄ ነው። ህዝብ ውሳኔ ሰጥቶበታል። የህዝብን ውሳኔ ማክበር የሚገባ ይመስለኛል። በግሌ የሲዳማ ህዝብ ይህንን ቀን ሲናፍቅ ነበረ። ያንን ቀን በማግኘቱ እንኳን ደስ አላችሁ ለማለት እፈልጋለሁ። ነገር ግን ዋናው ነገር የክልል ጥያቄው መመለሱ አይደለም። ትልቁ ነገር የሰው ልጅ ህይወት እንግዲህ ቀደም ሲል ከነበረው እንዴት ይቀየራል ነው። የሰው ህይወት ላይ የሚመነዘር ለውጥ ነው ወይ? እንዲህ አይነቱ ነገር ምናልባት ከፖለቲከኞቹ ከሚያገኙት ጥቅም ባሻገር ታች ወርዶ ህብረተሰቡ ለዚህ መስዋዕትነት ለከፈለው ህብረተሰብ ምን የሚያስገኘው ፋይዳ አለ የሚለው ነው ቁም ነገሩና ወደዛ ሄደን የተወሰኑ ሀሳቦችን ብንለዋወጥ ጥሩ ነው። አቶ ደጀኔ፣ እንግዲህ የክልል ጥያቄ ያገኙ፣ ክልል ሆነው ላለፉት 27 ዓመታት የቆዩ አካባቢዎች ክልል በመሆናቸው ምን ያተረፉት ነገር አለ፣ ሌሎች ደግሞ ክልል ባለመሆን ዞን በመሆናቸው ምን የተበደሉት ነገር አለ የሚለውን ስናወዳድር መሰረታዊ ችግሩ እሱ ነው ወይ? የኢትዮጵያ ህዝብ ችግር በብሔር ማንነት ክልል ታጥሮ መቀመጥ ነው ወይስ አጠቃላይ የፍትህ፣ የነጻነትና የዲሞክራሲ እጦት ነው? ይሄ ነገር ባልተመለሰበት፣ ይሄ ነገር በትክክል በህብረተሰቡ ላይ በማይመነዘርበትና ህይወቱን ሊቀይር አይቀይር እርግጠኛ ባልሆነበት ሁኔታ ክልል በመሆን ብቻ የህብረተሰብ ስኬት ነው፣ ደስታ ነው ብሎ የተለየ ስሜት ውስጥ መግባት ያስፈልጋል የሚል ውይይቶች መነሳታቸው አልቀረም እና ከዛ አንጻር እንዴት ታዩታላችሁ? ክልል በመሆን የሲዳማ ህዝብ ጥያቄ ይፈታል ወይም የሲዳማ ህዝብ ኑሮ ይቀይራል ብላችሁ ትጠብቃላችሁ?
ጥሩ ጥያቄ ነው መሳይ። ይሄ በመሰረቱ አንተ ብቻ ሳይሆን አብዛኞቻችን ሲዳማ ብሔር አባል የሆንም የምንጋራው ጥያቄ ነው። ክልል ስለሆን ብቻ ችግሮቻችን ይፈታሉ የሚል እምነት የለንም። በመሰረቱ ይህን ትግል እኛ ስንጀምርም ቢሆን ቅድም እንዳልኩት የቋንቋ፣ የባህል ወይንም ራስን የማስተዳደር ጥያቄ ብቻ ሳይሆን ጥያቄያችን ከዛም ያለፈ ነው። ያም ማለት ዲሞክራሲያዊ መብቶች በአካባቢያችን እንዲሰፍኑ ለማድረግ ነው። ይህንንም በምንልበት ጊዜ ምን ማለት ነው? በአካባቢያችን ህዝቡ መሪዎቹን የመምረጥ፣ የመናገር፣ የመጻፍ መብት፣ የግለሰቦች መብት መከበር የሚሉ እነዚህን ሁሉ አቀፍ ነው እና በተለይ የህዝቡን የዕለት ተዕለት ኑሮ የሚያሻሽል፣ በኢኮኖሚ በኩል የሚያድግበትን እነዚህ ሁሉ ለውጦች እንዲመጡ ነው የተታገልነው። ይህንን ስንታገል ደግሞ አሁን በብዙ ቦታ እርግጥ ይሄ 27 ዓመት በተለይ ወያኔ ስልጣን ላይ የመጣ ጊዜ የተነሳውን ጥያቄ አበላሽቶታል ነው የምለው እኔ። በመሰረቱ ከህገ መንግስቱ ጀምሮ ዋናው ዓላማችን ስንጀምር እኛ ኢትዮጵያዊነትን እና ኢትዮጵያን ጥያቄ ውስጥ ለማስገባት፣ በህዝቦች መካከል መጠራጠርና አንዱ በሌላው ላይ አንተ ይሄ አካባቢ የኔ ነው አትምጣ የሚል አጥር የመፍጠር፣ ግንብ የመፍጠር ትግል አይደለም ስናደርግም የነበረው። ጠመንጃ ይዘን ነው የተነሳነው። በዛን ጊዜ ግን ትግሉን እኛ በስርዓቱ ላይ ነው ያነጣጠርነው እና ስንታገልም የነበርነው በህዝቦች ላይ አይደለም፣ ብሔርን ተኮር አድርገን አይደለም፣ ወይም አንደኛው ይሄኛው ብሔር ጨቆነንና በዛ ብሔር ላይ ነው የምንዘምተው የሚል አልነበረም። ይህንን ጥያቄ ምሳሌ ብዙ ጊዜ ጠቅሷለሁ። በዚህ በኢሳት ሚዲያም በሌሎች ሚዲያም በቀረብንበት ጊዜ የሲአንን ትግል በምንመራበት ጊዜ ብዙ ከተለያዩ ብሔረሰቦች የወጡ ከኛ ጋር አብረው ሲታገሉ የነበሩ፣ እስከ ብርጌድ ድረስ አዛዥ የነበሩ የአማራ ተወላጆች የሆኑ፣ የዚህ የሎጂስቲክ ክፍል ኃላፊዎች የሆኑ ግለሰቦች ነበሩበት። አብረን ነው ስንታገል የነበረው። ይህንን ትግል ስናደርግ የነበረው ቅድም አንተም እንዳልከው የህብረተሰቡን ኑሮ እንዴት ነው መለወጥ የምንችለው በሚል አንጻር እንጂ ሲዳማን በክልልነት አጥረን ከሌላው ህዝብ ለይተነው የተወሰኑ ኤሊቶች የሚጠቀሙበትና የሚከብሩበት ሳይሆን ህዝባችን እንዴት ይደግ፣ በዛ አካባቢ የሚኖሩ ህዝቦች ሲዳማም ይሁን ሌሎችም አብረው ተጠቃሚ የሚሆኑበትን ሁኔታ ነው ስንታገልለት የነበረው። እና ሪፈረንደሙም ሲደረግ መሰረተ እንትኑ የነበረው ሁሉም ሰው ነው ድምፁን የሰጠው። ሲዳማ የሚል ብቻ በደንብ ለይቶ ሲዳማዎች ሳይሆኑ በክልሉ የሚኖሩ ህዝቦች ሁሉ ናቸው። አካባቢያችን እኛው እናስተዳድር በሚል ነው። እናስተዳድር በሚልበት ጊዜ ወደ ሌላ የሲዳማ ማጆሪቲ ሆኖ ሌላውን ህብረተሰብ የሚጨቁንበትን ስርዓት፣ ሲዳምኛ ከአሁን በፊት ተጨቁኗል እና አሁን መብቱ ስለተገኘ እኩል ሆናለሁ የሚለውን ጥያቄ መንዝሮ ሌላው ቋንቋ ላይ የሚጫንበትን ስርዓት ለመገንባት አይደለም እንትን ትግሉም የነበረው። ስለዚህ አሁንም ቢሆን ወይንም በዚህ በ27 ዓመትም ክልሎች ተቋቁመው ተመስርተው ነበረ። ለህዝቡ መሰረታዊ ለውጥ እንዳላመጡ ግልጽ ነው። እስካሁን የነበረው የውሸት ክልል፣ ዝም ብሎ ስም ክልል ናችሁ፣ ራሳችሁን ታስተዳድራላችሁ ተብሎ ግን ስልጣኑም የነበረው የምርጫውንም ሁኔታ ብትመለከት ሁሉ ነገር የውሸት ነበረ። እና እነዚህ ሁኔታዎች ህዝቦች መካከል ትልቅ unsatisfaction ምንድን ነው፣ ትልቅ በመንግስት ላይ ትልቅ ጥርጣሬ በመፍጠር የህዝቡም ኑሮ ስላልተለወጠ ትልቅ ችግር ነው ፈጥሮ የነበረው። ስለዚህ ያም እንደ ጥሩ ምሳሌ የሚወሰድ አይደለም። ወያኔ በ27 ዓመት ክልል ነው ብሎ ሲያስተዳድር የነበረው method ወይም እንትን ስርዓት የተሳሳተ ስርዓት ነበረ። በተለይ ደቡቦች ብለው ክልል በማድረግ 56 ብሔረሰቦችን አንድ ላይ አድርጎ የብሔረሰቦች ቀን በማለት ብቻ አለ አይደለም የሆኑ የተወሰኑ ነገሮችን የክልል የሲዳማ ሰዎች ወይንም የአካባቢ ሰዎች ናቸው የሚያስተዳድሩት በሚል ስሙን ብቻ የአካባቢው ነው በሚል የህዝቡ ኑሮ ምንም ሳይሻሻል በትልቅ ችግር ውስጥ ነው የነበረው እና እስካሁን የነበረው እንደ ጥሩ ምሳሌ መውሰድ የሚቻል አይመስለኝም።
አቶ ደጀኔ፣ ይህን ጥያቄ በደንብ ምናልባት ለማብራራት እሞክራለሁ። እንዳልኩት የህዝብ ውሳኔ መከበር አለበት። ነገር ግን የኢሊቶች፣ የፖለቲከኞች በተለይ በተወሰነ ደረጃ በዚህ አጋጣሚ የራሳቸውን ከኢኮኖሚ ጥቅም አንጻር ሌሎች ጥቅሞችን ለማግኘት የሚፈልጉ ኃይሎች እንዲህ አይነቱ ጥያቄዎችን ወደፊት አምጥተው እንዲሳካ ማድረጋቸው በህብረተሰቡ ህይወት ላይ ካልተመነዘረ ነገ ከነገ ወዲያ ህብረተሰቡ ወደ ተስፋ መቁረጥ ውስጥም እንዳይገባ ነው። ይህን ነገር እናደርግላቸዋለን፣ ክልል በመሆን ይሄ ነገር ይመጣል ብሎ ህዝቡን በተስፋ መግቦ ያን ነገር ማቅረብ ማስገኘት ሳይቻል ነገ ከነገ ወዲያ ከህብረተሰብ ለሚመጣ ጥያቄ ምን ምላሽ መስጠት ይቻላል የሚለው ነው። እንኳን አይደለም የክልል ጥያቄ፣ ህዝባዊ ወያኔ ሓርነት ትግራይ ለትግራይ ህዝብ ነጻነት እናስገኛለን፣ ኑሮውን እንቀይራለን፣ ኢኮኖሚውን እናሳድጋለን ብለው በረሃ ገብተው የመንግስታዊ ስልጣን ይዘው በ27 ዓመታት ቆይተው እንኳን የትግራይን ህዝብ ከእዛችው የእጅ ወደ አፍ ኑሮ ሊቀይሩለት አልቻሉም። ዝም ኢሊቶች የሚያደርጉትንና ምሁራን ፍትጊያ ካልሆነ በስተቀር ለታች ላለው ህብረተሰብ ክፍል የተገኘ ለውጥ የለም። በህወሓት ዘመንም አይተነዋል። አሁንም የሲዳማ ክልል መሆን ምን የተለየ ከሌሎቹ አካባቢዎች ምን የተለየ ለሲዳማ እናት፣ ለሲዳማ አባት፣ ለሲዳማ ወጣት ምን የሚያስገኘው ነገር አለ የሚለውን በደንብ ማሳየት የምትችሉ ከሆነ ብዬ ነው እንግዲህ በድጋሚ ጥያቄውን ያነሳሁት። አንድ የጋምቤላ ተወላጅ ጋምቤላ ክልል ሆኖ ላለፉት 20ና ከዚያ ዓመት በላይ በመቆየቱ የጋምቤላ እናት አባት ያገኙት ጥቅም የለም። የኦሮሞም የሁሉም ክልል በመሆን የተገኘ ጥቅም የለም። ሲዳማ ምን የተለየ ጥቅም ያገኛል በሚል ነው እንዲህ አይነቱ ተስፋና ሌሎች ነገሮች እየተነሱ ያሉት።
አሁን ለመግለጽ እንደሞከርኩት የ27ቱን ያለፉትን የ27 ዓመት ምሳሌ መውሰድ ትክክል አይደለም። ያኛው እንዳልነው ወያኔ ለራሱ ህዝብ ራሱ፣ ለትግራይ ህዝብ ራሱ ይህን ያህል ልጆቹን ገብሮ ለዘመናት ታግሎ ደምቶ እነሱን ስልጣን ላይ አምጥቶ ያንን ህዝብ መልሰው ነው የጨቆኑት፣ መልሰው ነው ድህነት ውስጥ የከተቱት እንጂ የተወሰኑ ሰዎች እርግጥ ተጠቅመዋል፣ ስልጣን ላይ ወጥተዋል፣ ሀብት አፍርተዋል፣ ተምረውበታል። ግን ተራው የትግራይ ህዝብ ኑሮ አልተለወጠም። ብዙ እናቶች ልጆቻቸውን ገብረዋል፣ አባቶች ሞተዋል፣ ቤተሰብ ፈርሷል። ብዙ ዋጋ የተከፈለበት ትግል ነው የትግራይ ትግል ህዝብ ትግልም። ያ ትግል ለኢትዮጵያ ህዝብ ወይንም ለትግራይም ህዝብ ዲሞክራሲ ያመጣል፣ ለውጥ ያመጣል ብሎ ነው ያ ህዝብ የሞተው፣ የተሰዋው፣ የዛን ያህል አመት የታገለው። ግን ያንን ህዝብ እነዚህ betrayal አድርገውታል። ህዝቡን አታለውታል። አታለውት ነው እስካሁን እነሱ ከበሩበት እንጂ ምንም ያደረጉት ነገር የለም። በኢትዮጵያ ህዝብና በትግራይ ህዝብ መካከል ትልቅ ትልቅ ቅራኔ ነው የፈጠሩት እነሱ በሰሩት ስህተት። እኛ ያ ስህተት እንዳይደገም ነው የምንፈልገው። በአሁኑ ጊዜ ትልቁ መሰረታዊ ለውጥ እኛ ትግሉ አልቋል ብለን አንገምትም። እርግጥ እናንተ የምትሉትም ወይም ሌሎችም የሚሉት እንትን መሰረተ ቢስ ነው ማለት አይቻልም። ይህንን ጥያቄ ህዝቡ ቅድም እንዳልኩት ጥያቄው ዲሞክራሲያዊ ነው፣ መሰረታዊ ጥያቄ ነው። ህዝብ እኩል ልሁን፣ ቋንቋ ልናገር፣ ባህሌን exercise ላድርግ፣ አካባቢን ላስተዳድር የሚለውን ማንም ሰው normal የሆነ ሰው የሚቃወም የለም።
ለማቋረጥ ያህል አይደለም፣ ግን አሁንም ያሉት ሲዳማን የሚያስተዳድሩት በኢህአዴግ ዘመን የነበሩ የኢህአዴግ ዘመን ሹመኞች ናቸው። የተለየ ነገር የለም። ለሲዳማ ሕዝብ ምን ዋስትና መስጠት ይቻላል? ያ ህወሓት የሰራውን ስህተት በሌሎች ክልሎች እየተሰራ ላለፉት 27 ዓመታት የቀጠለውን ስህተት የሲዳማ ሕዝብ ላይ ላለመሰራቱ ምን ዋስትና መስጠት ይቻላል? ምክንያቱም አስተዳደሩ ያው ነው። የኢህአዴግ የነበረው ስርዓት ከዛ አልፈው የመጡ ናቸውና አስተሳሰብ ባልተቀየረበት፣ አመለካከት ባልተቀየረበት፣ ለስልጣን ያለው ፍትጊያና ጥማት ባልተቀየረበትና ያው አስተሳሰብ በቀጠለበት የሲዳማ ክልል መሆን ብቻ የሲዳማ ህዝብ ዋስትና ሊያገኝ ይችላል ያለፈው ስላለመደገሙ?
በፍጹም በፍጹም አይችልም። ይሄ ትክክለኛ ጥያቄ ነው። ቅድም ወደዛ እየመጣሁ ነበር። ያንን ትግሉ አንደኛውን phase አንድ እልባት አመጣ ነው አገኘ እንጂ ትልቁ ትግል ገና አሁን በጅማሮ ላይ ነው ያለው። ትልቁ ትግል በምልበት ጊዜ ህዝቡ አሁንም ቢሆን እነዚህ ስልጣን ላይ ያሉት የሲዳማ ክልል የዞን የነበረው አሁን የክልሉ ምክር ቤት አባላት የሚባሉ ሰዎች፣ ክልሉን የሚመሩ ሰዎች፣ ከወረዳ እስከ ከቀበሌ እስከ ላይ ያሉ ሰዎች የህዝብ ውክልና የሌላቸው ናቸው። አንድም ግለሰብ እዛ ውስጥ እንደው ዝም ብሎ እኛ ትግሉን facilitate ለማድረግ አንደኛውን ነገር ወደ አንድ phase እንውሰደው በሚል እንትን እንጂ የህዝብ ውክልና የላቸውም። ይህንን ለማለት ወደ ላይም ስትሄድ እስከ አብይ ዶክተር አብይ ድረስም ብትሄድ የህዝባዊ ውክልና የላቸውም። ሁሉም ብልጽግናውንም ከወሰድከው ማንኛውም ያው አገር ይቀድማል፣ አገራችን ትኑር እና ይህንን በሂደት እናስተካክለው በሚል ነው እንጂ በአሁኑ ጊዜ እነዚህ አሁን ክልሉን እንዲመሩ የሚሾሙ ሰዎችም ቢሆን ተሹመው እንጂ በህዝብ ውክልና አግኝተው አይደለም። ጥያቄዎቹ ተራ በተራ ይሄዱ በሚል ነው እንጂ ይሄ ክልል መሆን ብቻ ለሲዳማ ህዝብ መፍትሄ ያመጣል የሚል እምነት ወይንም የዛ አይነት ህልምም የለንም። እንደውም ከዛም የባሰ ትልቅ ስጋት ውስጥም የሚያስገቡ ብዙ ነገሮች፣ ጥያቄዎች ውስጥ ለውስጥ እየተነሱ ስላሉ ይሄ ትልቅ ጥንቃቄና ትልቅ ትግል የሚጠይቅ ነው እና መሰረታዊ ዲሞክራሲያዊ ጥያቄ እስካልተመለሰ ድረስ፣ ህዝብ ወኪሎቹ መምረጥ እስካልቻለ፣ በነፃነት መናገር እስካልቻለ፣ ኢኮኖሚውን ወይንም ያለውን ፍትሃዊ በሆነ መልክ መጠቀም እስካልቻለ ድረስ፣ የተወሰኑ elite ኦች ይህንን አጋጣሚ ተጠቅመው ባጀት ተመድቦ ያንን ባጀት ለመቀራመት ወይንም ለመከፋፈል እና ራሳቸውን ለማበልጸግ የሚሽቀዳደሙት የሚያደርጉት ሩጫ ያለ ነው። እውነቱ እዛ ያለ ነው። ይህንን ግን የህዝባችን አብሮ ታግሎ እንደገና ነገሩን ያው የሲዳማ ህዝብ ብቻ ሳይሆን በአጠቃላይ ከኢትዮጵያ ህዝብ ጋር አብረን ታግለን ይህን ነገር ለማስተካከል ምርጫው ተካሂዶ አገራችን ተረጋግታ ሰላማዊና ዲሞክራሲ ከሆነች ነው እንጂ ሲዳማ ክልል ስለሆነ ዛሬ ትላንት ከነበረበት ዛሬ ኑሮ ይሻሻላል፣ ትላንት የነበረው corruption ይቀንሳል የሚል አይደለም። እርግጥ የተወሰኑ ግለሰቦች በዚህ አጋጣሚ እጅግ በጣም የሚጠቀሙ ሊኖሩ ይችላሉ። ይህንን እኛም ዝም ብለን አናያቸውም፣ እንታገላቸዋለን። ብቻችንም አይደለም የምንታገለው፣ ከሌላውም ኢትዮጵያ ህዝብ እኩል ነው የምንታገለው እና ይሄ የአንድ ክልል ህዝብ ብቻ ታግሎ የሚያመጣው እንትን ሳይሆን የሁሉም ህዝብ እንትን ነው እና በመሰረቱ እኛ የዚህ አይነት ቅዠት ውስጥ የለንም። ሲዳማ ክልል ስለሆነ ብቻ ዛሬ በአንድ ጊዜ ሁሉ ነገሩ ተስተካክሎ እንትን ይሆናል ማለት አይደለም። ከአሁን በፊት በደርግም በኃይለስላሴም ጊዜ corruption ነበረ፣ የስርዓት የአስተዳደር በደሎች ነበሩ እየተባለ ብዙ ትግሉም ሲጀመር ያንን መሰረት ተደርጎ ነበር። በወያኔ ጊዜ አብዛኛዎቹ ያው የወያኔ ምልምሎች ቢሆኑም ሲዳማን ያስተዳድሩ የነበሩ የሲዳማ ልጆች ናቸው። ግን እነሱ ከነዛ ከበፊቶቹ ሲወዳደሩ በጣም corrupt የሆኑ፣ ህዝቡን የበደሉ፣ ብዙ ችግር ያደረሱ የወያኔ ተላላኪዎች የነበሩ ሰዎች ናቸው ይህንን ስራና በደል ሲፈጽሙ የነበሩ። ሲዳማዎች ስለሆኑ ብቻ ስለሚያስተዳድሩ የሲዳማ ችግር ይወገዳል ማለት አይደለም። ስርዓቱ መስተካከል አለበት፣ ህግ መከበር አለበት፣ የህዝቦች መብት በትክክል መጠበቅ አለበት እና ይሄ የትግሉ አንድ አካል እንደውም ትንሹ አካል እንጂ ክልል ሆነናልና ሁሉ ነገር አልቋል፣ ተሳክቶልናል፣ በቃ የሲዳማ ህዝብ በቃ ነገ ሀብታም ይሆናል፣ ከሰማይ እንትን ይወርድለታል የሚል ህልም የለንም።
አቶ ደጀኔ፣ እንግዲህ ስጋት ያላቸው በክልሉ አሁን አዲስ በሚዋቀረው የሲዳማ ክልል ወይም ከትላንት ጀምሮ ይፋ በሆነው ክልል ውስጥ ነዋሪ የሚሆኑ ሌሎች ኢትዮጵያውያንም ከዚህ አንጻር ስጋት አላቸው። የህዝብ መብት መከበር አለበት። የህዝብ ጥያቄ ከሆነ ያ በህዝበ ውሳኔ ተከብሯል። ነገር ግን አንዳንድ ስጋት የሚያሰሙ ወገኖች አሉና እንደው ይሄ ስጋት ምን እንደሆነ አውቃችሁታል? ለምንድን ነው ሲዳማ ክልል በመሆኑ አንዳንድ ወገኖች በተለይ በኢትዮጵያውያን በዛ የሚኖሩ ስጋታቸውን የሚገልጹበት ምክንያት መሰረቱ ምን እንደሆነ ታውቃላችሁ?
መሰረቱ ያው ግልጽ ነው። አንደኛ በሌላው ወገንም የሚሰራጨው ፕሮፓጋንዳ ራሱ ራሱን የቻለ impact አለው። በመሰረቱ ሲዳማ ክልል በሚሆንበት ጊዜ በሌላው ህዝብ ላይ ትልቅ ጫና ይፈጥራል። እንደውም አንዳንድ ሚዲያዎች አሁን ዛሬ ስሰማ ያ አካባቢ እንደማይኬድ፣ እንደው ሲዳማ ሌላ state እንደሆነ፣ ሌላ ሀገር እንደሆነ፣ ለሌላ ኢትዮጵያዊ ዝግ ሀገር እንደሆነ፣ ኢትዮጵያዊነቱን እንደካደ አድርገው የሚያወሩ ሚዲያዎች አሉ። ይሄ እጅግ በጣም የተሳሳተ እና ኃላፊነት የጎደለው ነው። የሲዳማ ህዝብ ኢትዮጵያዊነቱን ጥያቄ ውስጥ አስገብቶ አያውቅም። ይህንን የሚያደርገው ደግሞ ሌሎቹን ለማስደሰት ሳይሆን ከራሱ ፍላጎቱ ከጥቅሙ አንጻር ነው ኢትዮጵያዊነቱን የሚደግፈው የሚቀበለውም፣ ይቺን ሀገርም ለመገንባትም እንድትኖርም የሚፈልገው። እኛ አብዛኞቻችን ይሄ አንቀጽ 39 መገንጠል የምትለዋን part አጥብቀን ነው የምንቃወመው። እኛ አገር እንዲኖር ነው የምንፈልገው። ኢትዮጵያዊነት በዛ አካባቢ ጎልቶ እንዲታይ ነው የምንፈልገው እና ይሄ ፕሮፓጋንዳ ራሱ አንድ እንትን አለው። ከዛም አልፎ ያው የትም ቦታ አክራሪዎች እንዳሉ የተወሰኑ ትንሽ ጥራዝ ነጠቅ የሆነ አመለካከት ያላቸው ጥግ እንትን የሚሉ ሲዳማ ክልል በሚሆንበት ጊዜ በአካባቢው ህዝብ ላይ የሆነ psychological ሆነ ወይም ከዛም ባለፈ የሆነ ጫና ለመፍጠር እንትን የሚሉ አሉ የሚል ስጋት ያላቸው ሰዎች አሉ። ከዛም አልፎ
ደግሞ በትክክልም የተፈጸመ ነገር አለ። እንደሚያስታውሱት የሲዳማን ህዝብ እኔም አውቀዋለሁ፣ ኖሬበት አሳድጎኝ ማን እንደሆነ በትክክል የምገልጸው ህዝብ ነው የሲዳማ ህዝብ። ነገር ግን ይህን ጥያቄ ከፊት የሚመሩት ጥያቄውን ከህብረተሰቡ ፍላጎት ውጪ የሲዳማ ህዝብን በማይገልጽበት መንገድ የተለያዩ ችግሮች መፈጠራቸውን እናስታውሳለን። በቅርብ በተለያዩ የሲዳማ ዞን አካባቢዎች ይህንን ማን ከጀርባ ፈጸመው፣ ምን አደረገ፣ እሱ በምርመራ የሚረጋገጥ ነው። ነገር ግን ጥያቄውን ተከትሎ ፊት ያሉ ፊት መሪ የሆኑ አንዳንድ ወገኖች ህዝቡ ስጋት እንዲገባው ነገ ከነገ ወዲያ ከኖርንበት ማህበራዊ መሰረት ካቆምንበት አካባቢ ተፈናቀሉ የሚባል ነገር ሊመጣ ይችላል የሚል ስጋት የገባው ወገን በቀላሉ ይህን ስጋት ዝም ብሎ ከባዶ የመነጨ ነው ማለት አይቻልም። የደረሰበት ከኋላ የሚያስታውሰው የተለያዩ ችግሮች ተፈጥረውበታል እና ዝም ብሎ አይደለም። ይሄ ነገር እየገፋ ከመጣ ደግሞ ይህ ህብረተሰብ ዋስትና ይፈልጋል። ዋስትናውን ሊሰጠው የሚችል አካል በተለይም በአክራሪዎች የተጠለፈ እንደሆነ በተለያዩ መረጃ ምንጮችም ማረጋገጥ የሚቻል ነው እና ከዚህ አንጻር ጥያቄ ወይም ስጋቱ ዝም ብሎ ባዶ ነው ማለት አይቻልም። በፎቶግራፉ ላይ እንደምንመለከተውም ከሲዳማ ይህንን ጥያቄ ካቀረቡት በላይ ደስታቸውን ሲገልጹ ነበር። ደስታ መግለጽ ኃጢአት አይደለም፣ እንኳን ደስ አላችሁ ማለት። ነገር ግን የተለየ የፖለቲካ ፍላጎት ያላቸው ከዚህ ጥያቄ ጀርባ የራሳቸው አጀንዳ ቀርጾ የሚንቀሳቀሱ ኃይሎች አሉ። ዛሬ ቸበርቻቻ ላይ ያሉት እነዚህ ኃይሎች ነው በዋናነትም እና ህብረተሰቡ ቢሰጋ ያለ ምክንያት አይደለም። ይሄ ጥያቄ ተግባራዊ የሆነውም በጉልበት ነው የሚለውን ከዚህ ቀደም ያደረጉትንም ንግግር ዛሬ ደግሞ እያስተጋቡ የዚህ የዛሬው ድል የትላንቱ ድል ውጤት እኛ ነን የሚል ሻምፒዮን ሆነው ለመታየት የመጡበትንም እየተከታተልን ነውና ከዚህ አንጻር ህብረተሰቡ ቢሰጋ ምክንያታዊ አይደለም ማለት እንችላለን።
በመሰረቱ ይሄ ትግል ይሄ የዛሬው ወይም የትላንቱ ድል ውጤት የመጣው በመሰረቱ መጀመሪያ በሲዳማ ህዝብ ትግል ቢሆንም እኔ ትልቅ ቦታ የምሰጠው የዶክተር አብይ በግልም ቢሆን በመንግስታቸው የተጫወቱት ሚና ቀላል አይደለም። ከሳቸው ባለፈ ሌላው እኔ ይሄን አደረኩ እንዲህ አደረኩ የሚለው ያ የ political እንትን ሊሆን ይችላል። ያንን እንደዛ ካልኩ በኋላ እኔ በመሰረቱ ይሄ ስጋቱ መሰረተ ቢስ ነው አልልም። ትክክል ነው። የዚህ አይነት ስጋት ለዘመናት እዚያ አካባቢ መጥተው ኖረው ወልደው ተዋልደው ሌላ መሄጃ ቦታ የሌላቸው ሰዎች ዛሬ ስጋት ቢያድርባቸው ለምን ሰጋችሁ አይባልም። ግን የእኛ ኃላፊነት እንደ ሲዳማዎች የመጀመሪያ ግዴታችን የእነዚህን ሰዎች ኃላፊነት፣ ጤንነትና ወይንም security guarantee የማድረግ ትልቁ ኃላፊነት አለብኝ። እኔ እንደ ደጀኔ እስካሁን ይህንን የሲዳማን ህዝብ ትግል፣ ህዝቤ ተጨቁኗል፣ ቋንቋው ተበድሏል፣ ባህሉ እንዲህ ሆኗል፣ አካባቢውን አላስተዳደረም ብዬ በዛ ጎን ሆኜ ስታገል የነበርኩ ሰውዬ ከነገ ጀምሮ እነዚህ በዛ አካባቢ ያሉ ህብረተሰብ አባላት መብታቸው ትንሽም እንዳይሸረፍ ከነሱ ጎን ሆኜ ነው መታገል የምፈልገው እኔ። እነዚህ ሰዎች ከሌላው ከሲዳማ ህዝብ አንድም ትንሽም ቅንጣት የምታክል የመብት ማነስ እንዲኖራቸው አያስፈልግም። እኛ ቋንቋው ራሱ ዛሬ የሲዳምኛ ቋንቋ የክልሉ ቋንቋም ቢሆን አማርኛ ለሌላውም ህብረተሰብ በዛ አካባቢ ላለው መገልገያም እንዲሆን፣ ሁለተኛ የክልሉ ቋንቋ እንዲሆን ነው ፍላጎታችን ያለው። እና አሁን በክልሉ ህግ ተብሎ እንዴት እንደተጻፈ ባላቀውም ህዝቡ የዛን አይነት መብቱ እንዲከበር፣ በአካባቢው መወከል መወከልም እንዲችል እንደው የምንፈልገው። አሁን አንዳንድ ጊዜ ምሳሌ ሲሰጡ በሌላ ክልል እንደዚህ አይደለም እና የእኛም ክልል የኦሮሚያን ወይንም የትግራይን የእንትን ክልል መምሰል አለበት የሚሉ ሰዎች አሉ። No፣ ይሄ ክልል መሆን ያለበት ሁሉንም ኢትዮጵያ ዜጎች እዛ አካባቢ ያሉትን ማስተናገድ የሚችል፣ የአብዛኛውን ህዝብ መብት መጠበቅ የሚችል ክልል መሆን አለበት። ለኢትዮጵያኖች ክፍት የሆነ፣ ኢትዮጵያኖች እንደ ድሮ ወደ ሐዋሳ የትም ቦታ መጥተው የሚሰሩበት፣ የሚኖሩበት፣ የሚመላለሱበት አገራቸው እንደሆነ አገር እንድትሆን እንጂ ዛሬ እኛ የሆነ መብት አግኝተናል ብለን በሌላዎቹ ላይ ጫና የመፍጠር እንትን የሚኖር ከሆነ ይሄ እንዳልኩት እኔ ቃሌ ነው። በዛ ሆነን ነው የምንታገለው። እንደገና ሌላ ትግል ነው እንትን የምናደርገው ማለት ነው። ይሄ ትግል ለሁሉም ህዝብ እኩል መብት የሚያስገኝ ክልል መሆን አለበት እንጂ በዚህ በስሜት ብቻ እየተነዱ የ political advantage ለማድረግ የነገዋትን ኢትዮጵያ ደግሞ እንዴት እንድትሆን የሚለውንም ግንዛቤ ውስጥ መውሰድ ያስፈልጋል። አገር መኖር አለበት። ክልል የሚኖረው አገር ሲኖር ነው። አገር ሳይኖር ክልል ይኖራል፣ ክልል ይቀድማል የሚል አስተሳሰብ ካለ የተሳሳተ አመለካከት ነው። ይህ ሁሉ ሰው አሁን ዝም ብሎ በዚህ አጋጣሚ ቅድም እንዳልከው የፖለቲካ advantage ም ለመጠቀም ከወዲያውም ከሁለቱም side አንዳንዶቹ ክልል ሲዳማ ክልል ስለሆነ አገር ጠፋ፣ ሲዳማ እንዲህ ነው፣ ሲዳማን በአውሬነት የሚስሉ አሉ። ሌሎቹም ደግሞ በቃ ሲዳማ ክልል ስለሆነ ሌላ ሁሉም ክልል ይሁን የሚል ዝም ብሎ ልቅ የሆነ ኃላፊነት የጎደለው አመለካከትም ብዙ የሚያሰራጩ አሉ። ይሄ ነገር ረጋ ተብሎ መታየት አለበት። ምንድን ነው ጥቅሙ? እንዴት ነው መሄድ ያለብን? ክልል መሆን ምንድን ነው የሚያመጣው? ይሄ ነገር ከእግዚአብሔር የመጣ እንትን አይደለም። በሂደት እየተለዋወጠ የህዝቦችን ቅድም እንደተባለው ህይወት መለወጥ የሚችል ነገር ነው መሆን ያለበት እንጂ ዝም ብሎ ክልል መሆን ብቻ ሁሉን ነገር የሚፈታ ነገር ተደርጎ ዝም ብሎ ህዝብን በባዶ ተስፋ እንትን የማድረግ ነገሩ ትልቅ አደገኛነት እንትን ስላለው በዛ ክልል የሚኖረው ህዝብ ክልሉ የራሳቸውም ክልል ነው፣ የነሱም ነው። የሌሎች የሲዳማ ነው ተብሎ እንትን የሚባል ነገር የተሳሳተ አመለካከት ነውና እኔ ለወንድሞቼ ለሲዳማዎችም ትልቅ ኃላፊነት የተሞላበት አካሄድ እንዲካሄድ፣ ስልጣን ላይ ያሉትም ህዝቡ ወኪሎቹን እስኪመርጥ ድረስ እነዚህ አሁን ስልጣን ላይ ያሉት ግለሰቦች ራሳቸው ልዩ ትኩረት ጥለው በጣም ኃላፊነት በተሞላበት መልኩ እነዚህ ሰዎች ስጋት እንዳያድርባቸው አስፈላጊው protection እንዲደረግ፣ ባለመብት እንዲሆኑ፣ እንዲሳተፉ፣ ይሄን አካባቢ ለመገንባት፣ ክልሉን ለመገንባት ህግ እንትን በማለትም ቢሆን በሁሉም መልኩ የ process ኡ አካል እንዲሆኑ ማድረግ ነው የሚያስፈልገው እንጂ ይሄ በወያኔ ሞዴል የተሰራው ክልል ይሄም ልዩነትን ግንብን የሚፈጥረው ይሄ ነገር እኛ ከዛ ማለፍ አለብን። ነገ እዛ አካባቢ የሆኑ ሰዎች እንዲህ ሆኑበት ተብሎ ጩኸት ተሰምቶ የሚስተካከል ነገር ሳይሆን አስቀድመን ማስተካከል ነው ያለብን እኛ እንደ ሲዳማዎች ወይም የዛ እንደ ክልል ህዝብ ነዋሪዎች እና ሁላችንም ነን አብረን መወሰን ያለብን እና ያ ነው ሊያስኬደንም የሚችለው።
እኛ እንደ ቡድን ታግለናል ሲዳማዎች። ምክንያቱም አንድ ቋንቋ ስለምን ባህል አለን። ቅድም እንዳልኩት የምንኖረው አካባቢ አንድ ስለሆነ የቡድን ትግል አድርገናል፣ አንድ ውጤት ደርሰናል። የግለሰቦችንም መብት ደግሞ ለማስከበር የትግላችን አካል ነበር። ስለዚህ ያንን መብት የምንጫን ከሆነ፣ ያንን መብት የምንጥስ ከሆነ፣ ግለሰቦች መብታቸው የማይከበር ከሆነ፣ ከሌላ አካባቢ ሄደው ልጆቻቸውን በፈለጉት ቋንቋ ማስተማር የማይችሉ ከሆነ፣ እንደፈለጉ የሚንቀሳቀሱ መነገድ የማይችሉ ከሆነ፣ ያ እውነትም ቅድም የሚባለው አይነት ግንብ የፈጠረ፣ ህዝቦች መካከል አጥር የፈጠረ፣ ልዩነትን የሚያመጣ፣ ለሲዳማም ህዝብ ውድቀት ለኢትዮጵያኖችም ውድቀት የሚሆን ክልል እንጂ ምንም ለውጥ የሚያመጣ አይደለም። ስለዚህ እኔ ለሲዳማ ብቻ ሳይሆን አብዛኛው ኢትዮጵያ ውስጥ የሚኖረው ይህን የብሔርን ትግል ደግፎ ለታገለው ክልል ወይንም regional state ያስፈልገናል የሚለው ህብረተሰብ በሙሉ ይህንን ከግንዛቤ ውስጥ አድርጎ ኢትዮጵያዊነትን ከፊት አድርጎ አካባቢንም ላስተዳድር የሚል በዛ መልኩ አገር የመገንባትን ስሜት ይዞ መሄድ ነው እንጂ ይሄ በአካባቢ ብቻ ተነጥሎ እንትን ማለቱ ጉዳት እንደሚኖረው ግልጽ ነው።
አቶ ደጀኔ፣ አሁን እርስዎ የሚሉት ነገር ምናልባት መሬት ላይ ካለው ሀቅ በጣም የራቀ ይመስለኛል። ምኞቱ፣ ተስፋው መሆንም ያለበት ያ እንደሆነ እምነቶን ገልጿል። በትክክልም እኔ ይህንን እቀበላለሁ። ነገር ግን መሬት ላይ ያለው ሀቅ ከዛ በጣም የራቀ ነው። ክልል የሚለው መንፈስ ህወሓት የፈጠረውና ላለፉት 27 ዓመታት ሁለት ሶስት ትውልድ ያደገበት ግን ድልድይ ሳይሆን ግንብ ሆኖ ነው የቆየውና በዛ ስሜት ውስጥ በዛ የትምህርት ስርዓት ውስጥ ያደገ ወጣት በአሁኑ ሰዓት ኢትዮጵያን እንዴት ነው የሚረዳት? ክልል የሚለውን ጥያቄ ከሌላው ብሔረሰብ አንጻር እንዴት ነው የሚመለከተው የሚለው በስጋት የሚነሳ ጉዳይ ነው። እርስዎ ያሉት ነገር ቢሆን፣ መሬት ላይ ያለው ሀቅ ያንን የሚያሳይ ቢሆን፣ በትክክልም እንዲህ አይነቱ ነገር ለኢትዮጵያ ጸጋ፣ ለኢትዮጵያ የበለጠ አቅም እንጂ ስጋትና ሌላ አደጋ ሆኖ ሊታይ አይገባም ነበር። በግሌ እኔ በግለሰብ መብት ነው ማምነው። የፖለቲካ ፍልስፍናውን በግለሰብ መብት ላይ የተመሰረተ የፖለቲካ አካሄድ ቢኖር የተሻለ፣ ዓለምም በአሁኑ ሰዓት የሚዋጀው እንደዛ አይነትን መብት እያከበረ በመምጣቱ ነው። የቡድን መብት ወይም ደግሞ የማንነት ነገር ከተነሳ ማንነት በብሔር፣ በሃይማኖት፣ በሙያ በተለያየ መልኩ ሊገለጽ ይችላል። ያንን መታገል የሚቻለው ሌላ ተቋም ገንብቶ በዛ በኩል ትግልን ማካሄድ ይቻላል። የፖለቲካ መታገያ ሲያደርጉት ግን የልዩነት ፖለቲካ፣ እኔና እናንተ ወይም እኛና እነሱ የሚል ነገር መፈጠሩ የማይቀር ነው። ይሄ የሰው ልጅም ባህሪ ስለሆነ እንዲህ አይነቱ የጎሳ ነገር ወይም የብሔር ነገር ፖለቲካ ውስጥ ሲገባ ከአዎንታዊ ይልቅ አሉታዊ ውጤት ማምጣቱ የሚጠበቅ ነው። ስለዚህ ከዛ አንጻር ኢትዮጵያ ውስጥ ያለውም ሁኔታ ብዙዎች ቢሰጉ የነበረው ሁኔታን አይተውት ነው። ያ ነገር ዛሬ ድንገት ሊለወጥ የሚችል አይደለም፣ ጊዜ ይፈልጋል። ነገር ግን ወደ ተሻለ ነገር እየሄድን ነው ወይ? አሁን ሲዳማ ክልል ሲሆን አሁን እርስዎ በሚሉት አይነት መንገድ እንዲህ አይነት የክልልነት መንፈስ የሚያዳብር ነው ወይ? ጥሩ ሞዴል መሆን ይችላል ወይ? ነገ ከነገ ወዲያ የሚፈተን ወይም ደግሞ የሚለካ ሊሆን ይችላል። ቀደም ሲል ስለ አማርኛ ቋንቋ አንስተው ነበረ አቶ ደጀኔ። እንግዲህ ከዚህ ከክልል ጥያቄ ጀርባ የኦሮሞ አክራሪ ኃይሎች በከፍተኛ ደረጃ ተሰልፈው እናያለን። ይሄ ምንም ሀቅ ነው። ዛሬም የሲዳማ ክልል ጥያቄ ወይም ደግሞ ወደ ስልጣን ርክክቡ ሲፈጸም ደስታቸውን በፌሽታ ሲገልጹ ያየናቸው በዋናነት ዓላማቸው ደቡብ ክልል ላይ ያለ አንድ ኢትዮጵያዊ መንፈስ አለ። በተለይም ትንሿ ኢትዮጵያ የሚባለውን የደቡብ ክልል target አድርገው እየተንቀሳቀሱ እንዳለ በተለያዩ ቃለ መጠይቆቻቸው ስንከታተል ቆይተናል። ትላንትና ለምሳሌ በዚህ OMN በሚባል የቴሌቪዥን ጣቢያ ላይ ደቡብ ክልል እንዲቆይ የሚፈልጉ ወገኖች አማርኛ እንዳይጠፋ ስለፈለጉ ነው የሚል ነገር ግልጽ የሆነ መልእክት አስተላልፈዋል። ስለዚህ የአማርኛ ቋንቋን ከደቡብ ክልል ማጥፋት ማለት ለሚያስቡት ኢትዮጵያዊነትን ለማጥፋት ለረጅም ዓመታት ሲናፍቁት ለነበረው አካሄድ ማጠናከሪያ እንደሚሆናቸው በግልጽ የሚታወቅ ነው። ስለዚህ ከዚህ ጀርባ እነዚህ ኃይሎች ተሰልፈዋል። አማርኛን ቋንቋ ካለፈው ገዢ መደብ ጋር በማያያዝ፣ ካለፈው የጭቆና ዘመን ጋር በማያያዝ አማርኛ መጥፋት አለበት ብለው ፖለቲካ ፕሮግራም ቀርጾ የሚንቀሳቀሱ ኃይሎች በተለይ ደቡብ ክልል ላይ target አድርገው እየተንቀሳቀሱ እንዳለ በግልጽ እየነገሩ ነው። ሰሞኑንም ይህንን ነገር በገሃድ አውጥተውታል። ስለዚህ እንዲህ አይነት ስጋት ቢኖር ይህን ስጋት እንዴት ነው መቅረፍ የሚቻለው? ኢትዮጵያዊነትን ከደቡብ ክልል ላይ አዳክሞ ኢትዮጵያን ማቆም ይቻላል ወይ? ኢትዮጵያ የምትባል ሀገርን ማሰብ ይቻላል ወይ? ከሲዳማ የክልል ጥያቄ ጀርባ እነዚህ ኃይሎች ጥያቄውን በርዘውት ሌላ መልክ እንዲይዝ ማድረጋቸውን እንዴትስ ማስቆም ይቻላል? በእነዚህ ሀሳቦች ላይ ምን ይላሉ?
ጥሩ ጥያቄ ነው። እኛ በመሰረቱ አንድ እንደው ትንሽ ለህዝቡም ግልጽ እንዲሆን የምፈልገው የሲዳማ የክልል ጥያቄ በማንም አነሳሽነት እንትን አላለም። ራሱ ህዝቡ ነው የተነሳው፣ በህዝቡ ነው የተመሰረተው። ከዛ በኋላ ወያኔ በራሱ የሆነ እሱን የሚመስሉ ድርጅቶችን አቋቁሟል። በሌላ በኩልም እንዲህ አይነት አክራሪ የሆኑ ድርጅቶችንም ለማቋቋም ጥረት ያደረጉ ሰዎች አሉ። ቢሆንም ግን ህዝባችን እየሄደ ያለው በራሱ ፍላጎት ነው። እኛ በኦሮሞ ህዝብ ላይ ትልቅ አክብሮት፣ ትልቅ ፍቅርም ያለን፣ በተመሳሳይ በአማራውም ህዝብ ላይ፣ እኛ በሌሎቹም በወላይታውም በአካባቢያችን ከሚኖሩ ገዲኦ ህዝቦችም ላይ እንደው በዚህ አጋጣሚ የገዲኦን ህዝብ ጥያቄ እንደው ብናነሳውና እንትን ብንለው እኛ ያ ህዝብ የእኛን ጥቅም ብቻ አይተን ያ ህዝብ እንደው ያለ መፍትሄ ይቅር የሚሉ አንዳንድ ሰዎችም ስሰማ በጣም ነው የሚያሳዝነኝና የዚህ አይነት ችግሮች በአንድ ላይ ነው መፍታትና ማስተካከል እንትን የምንችለው። ስለዚህ እኛ አማርኛ ጋር ጥል የለንም። ቋንቋ መግባቢያ ነው። ኢትዮጵያ ውስጥ ለዘመናት የመንግስት ቋንቋ ሆኖ ያገለገለ ቋንቋ ነው። አብዛኛው ህብረተሰባችን የሚጠቀምበት ቋንቋ ነው። እኛ የትግሉ መሰረት ዋና የነበረው ቅድምም እንዳልኩት ቋንቋችን እኩል ይሁን፣ ባህላችን እኩል ይሁን እንጂ እኛ ይህንን አይነት ክልል ወይንም ክልል በምንሆንበት ጊዜ የእኛን ቋንቋ አምጥተን ሌላውን ቋንቋ እናጥፋ፣ ከሌሎች አንግባባ፣ የሌላውን ባህል ላይ እንጫን የሚል ትግሉ የዛን አይነት እንትን የለውም በጭራሽ። ስለዚህ እኛ ዛሬ አማርኛ በእኛ ክልል ይነገር በምንልበት ጊዜ ለሌሎች ተላላኪዎች ሆነን ወይንም የሌላውን ቋንቋ ለማስፋፋት ብቻ አድርገው የሚወስዱ ሰዎች ሊኖሩ ይችላሉ። ለእኛም ጥቅም ነው፣ ለሲዳማም ህዝብ ጥቅም ነው አማርኛ በዛ አካባቢ መነገር። ሲዳምኛን ማሳደግ የኛ ኃላፊነት ነው። ቋንቋችን በ literature እንዲያድግ፣ በትምህርት ቤት እንዲሰጥ፣ ይሄ በዩኔስኮም የተጻፈ በ United Nation ም ያለ ነው። ልጆች በእናታቸው ቋንቋ መናገር በጣም ትምህርት ቤት መሄድ አለባቸው የሚል ነገር ነው እና ቋንቋችን ማሳደግ መብታችን ነው። በዛም አንጻር ደግሞ ልጆቻችን አማርኛ ቢናገሩ ከሌላው ህዝብ ጋር ይግባባሉ፣ ስራ የማግኘት እድላቸው ይሰፋል። ከሌላው አማርኛ የሚናገረው ኢትዮጵያ ውስጥ ያለው ህብረተሰብ በጣም ሰፊ ነው። በዛ ህብረተሰብ ውስጥ ሄዶ የመስራት የመግባባት እድላቸው ይሰፋል። ስለዚህ ለሲዳማ ህዝብ ጥቅም አለው እንጂ ምንም ጉዳት የለውም። ብዙ አማርኛ የሚናገር ህብረተሰብ አካባቢያችን መጥቶ ሊጎበኝ፣ invest ሊያደርግ፣ ስለዚህ ያ ማንን ነው የሚጠቅመው? በመጀመሪያ ደረጃ ሲዳማን ነው የሚጠቅመው እንጂ ለሌላው ተብሎ አይደለም። ከዛም አልፎ ደግሞ መሰረታዊ ዲሞክራሲያዊ የመብት ጥያቄ አለ። ቅድም እንዳነሳሁት እኛ መብታችን ተነፈገ፣ ቋንቋችን አጣን፣ በቋንቋችን አልተማርንም፣ አልተዳኘንም ብለን እስከታገልን ድረስ ደግሞ በዛ አካባቢ የሚኖሩ ሌላ ቋንቋ የሚናገሩ የህብረተሰብ አካላት የዛ አይነት እድል እንዲገጥማቸው የምናደርግ ከሆነ ያንን እንትናችን contradict ነው የሚያደርገው። ስለዚህ ያ መብት መከበር አለበት። እኛ ጥላችን ከቋንቋ ቋንቋን ለማጥፋት አይደለም። ቋንቋ ማሳደግ ግዴታም ኃላፊነትም አለብን። ግን ሌላውን ቋንቋ ማጥፋትና ሌላው ቋንቋ አይነገር ብለን በህግ የማገድና ጥላቻን እዛ ውስጥ መዝራት በፍጹም አስፈላጊ አይደለም። ስለዚህ እኛ ይሄ political gain ለማድረግ ከወዲያም ከሁሉም side የሚደረገው ጨዋታ በተለይ ደቡብን ህዝብ መካከል እንትን ይዞ ማለቱ መቼም በትልቅ ኃላፊነት የሚጠይቅ ነገር ነው። ረጋ ባለ መንፈስ መታየት አለበት። ይሄ ሁል ጊዜ ይሄ populism፣ ይሄ የህዝብን ድጋፍ ብቻ ለማግኘት የሚደረግ ነገር ነገ ዋጋ ያስከፍላል። ስለዚህ እነዚህን ነገሮች ረጋ ብሎ ማየት ያስፈልጋል። በህዝቦች መካከል ያለውን ግንኙነት የማስተሳሰር፣ ህዝቦች አብረው እንዲኖሩ፣ አብረውም ሲኖሩ አብረው ሲሰሩ ነው የሚያድጉት። በኢኮኖሚም በፖለቲካ በሁሉም ነገር የምንበለጽገው እና በህዝቦች መካከል ቅራኔ መፍጠር ምንም ዋጋ የለውም። እስካሁን ኢትዮጵያ ውስጥ የነበሩት ችግሮች በስርዓት ነው የመጡት። በዚህ በገዢዎች ነው የመጣው ይሄ ችግር። ባለፈው በደርግም በኃይለስላሴም በምኒልክም የምንበለው ወያኔ የምንበለው ስርዓት ነው ያመጣው። ህዝብ ኢትዮጵያ ውስጥ ላይ ያመጣው የትም ቦታ ችግር የለም። የትግራይ ህዝብ ኢትዮጵያ ውስጥ ራሱ ቅድም እንዳልኩት ተጎዳ፣ ተመዘበረ፣ በጣም እንትን ሆነ እንጂ ሌላውን ኢትዮጵያ ሕዝብ የጎዳበት አንድም ቦታ የለም። እነሱ ወንድሞቻችን ናቸው። የአማራም ሕዝብ እንደዛው። እኔ አንድ ጊዜ አስራት ሚዲያ ቴሌቪዥን ላይ የአማራ ክልል ውስጥ ልጆች ምን አይነት ሁኔታ ውስጥ ቁጭ ብሎ ሲማሩ እንደነበረ አይቼ እጅግ በጣም ነው ያዘንኩት። ያንን ህዝብ ነው እንደ ህዝብ ዛሬ አማራ ጨቋኝ ነው እየተባለ የሚወራው። ያ አይደለም። ያ ህዝብ እኛን አልጨቆነንም፣ ጨቁኖንም አያውቅም። የመጨቆን ፍላጎትም የለውም። ስለዚህ የእኛ ፍላጎት ምንድን ነው? ከዛ ህዝብ ጋር እኛ አብረን ሆነን ይችን ሀገራችንን ማሳደግ እና ትልቅ የማድረግ ህልም ነው ያለን እንጂ በህዝቦች መካከል የዚህ አይነት እንትን ማድረግ የለብንም። እኛ የሲዳምኛ ቋንቋ ፌዴራል ቋንቋ እንዲሆን እንፈልጋለን። ኢትዮጵያ ውስጥ ካሉት ከቁጥር አራት አምስተኛ ቦታ ያለ ሲዳምኛ ቋንቋ ነው። ያንን ማድረግ እየፈለግን አማርኛ ደግሞ ሲዳማ ውስጥ አይነገር፣ ደቡብ ውስጥ አይነገር ማለት ደግሞ ቅድም ያልኩት አይነት contradiction ውስጥ ነው የምንገባው። ስለዚህ እኛ የምንፈልገው በዚህ አጋጣሚ የ political advantage ለማግኘት አንዳንድ ግለሰቦች የሚያደርጉት ነገር በህዝቦች መካከል ቅራኔ የሚፈጥር መሆን የለበትም። ዛሬም እኛ የምንፈልገው ያለነው በሽግግር period ነው። ይሄ ሽግግር period ህዝቦች መካከል ቅራኔ እየፈጠረ አገራችንን ወደ ሽብር የሚወስድ ነገር ሳይሆን ህዝቦችን የሚያቀራርብ፣ የበፊቶቹን ቁስሎች እየቀሰቀሱ እንዲህ ነበርክ፣ እንደዚህ ሆነሃል፣ ተጨቁነሃል፣ እንዲህ ታርደሃል፣ እንዲህ ሆነሃል ተብሎ ያንን እየተነገረ ህዝቦችን ወደ አመፅና ወደ ጥላቻ መውሰድ ሳይሆን ያኛውን ነገር ቀዝቀዝ አድርገን ዛሬ ወደፊት አዲሱ ትውልድ፣ ወጣቱ ትውልድ ወደፊት እያየ አብሮ የሚሄድበትን መንፈስ ነው መፍጠር ያለብን እንጂ ይሄ የድሮን ቁስል እየቀሰቀሱ ህዝብን በህዝብ ላይ ማስነሳት ትልቅ ኃላፊነት የጎደለው አመለካከት ስለሆነ እኔ በእውነቱ ኢትዮጵያ አለች፣ ቆይታለች። ኢትዮጵያዊነት ግን በሂደት ላይ ያለ ነገር ስለሆነ አብረን ይህንን ኢትዮጵያዊነት እንገነባ። ሲዳማ ለዚህ ወደፊት ቀድሞ አብሮ ሆኖ ይችን ኢትዮጵያን ተንከባክቦ ይዞ እንዲሄድ ነው የኛ ህልማችን፣ ፍላጎታችንም። ቅድም እንዳልከው መሬት ላይ ያለው ሁኔታ እውነት ነው፣ ልዩ ነው። ወጣቶቹ ላይ በ27 ዓመት የተዘራው ጥላቻ መንፈስ ቀላል አይደለም። ከዛ ወጣት ውስጥ ይህንን ነገር ማውጣት ጊዜ ይጠይቃል፣ ስራ ይጠይቃል። እንሰራለን። እኔ ደግሞ በጣም የሚገርመኝ ወጣቱ ዛሬ በዚህ በ21ኛው ክፍለ ዘመን መከለልን የሚመርጥ፣ ሌላውን የማግለል ስሜትን የሚያጎላ ወጣት እጅግ በጣም ኋላ ቀር ወጣት ነው። ወጣት ዛሬ መሆን ያለበት ክፍት መሆን አለበት፣ open መሆን አለበት ለ civilization፣ ሌላውን ለመቀበል፣ ወደ ሌላ አካባቢ ሄዶ discover ለማድረግ፣ የሲዳማን ባህል ኤክስፖርት ለማድረግ፣ የሌላውን ባህል ወደ አካባቢ አምጥቶ ለማሳየት፣ አብሮ ለመስራት የሚሆን ወጣት መሆን አለበት እንጂ ዛሬ በሲዳማነት ተከልሎ ሌላውን ጠልቶ ወላይታው ላይ ጥላቻ ዘርቶ የዚህ አይነት ፖለቲካ የሚያራምዱትን አጉልቶ የሚሄድ ወጣት ለእኔ ዘመናዊ ወጣት አይደለም። ይሄ ኋላ ቀር ወጣት ነው። ስለዚህ እኛ የምንፈልገው ዛሬ አብሮነትን የሚገነባ አገር ሲኖር ነው የምንኖረው። እኛ ይሄ መቼም አይናችን መጨፈን የለብንም። ሊቢያ ምን እንደሆነ፣ ሶሪያ ምን እንደሆነ እያየን ነው። አገር ሲፈርስ እንፈርሳለን፣ ሁላችንም አብረን ነው የምንጠፋው። ስለዚህ ክልልም ምንም ብንለው አገር ሲኖር ነውና ያ ነው የሚያስፈልገን። ለዚህ ነው መስራት ሁላችንም ያለብን እንጂ ይሄ ዝም ብሎ ጊዜያዊ አብይን ስለተቃወሙ ብቻ ሁል ዝም ብሎ የመጣውን ሁሉ መልቀቅ ትክክል አይደለም።
አዎ አቶ ደጀኔ፣ በግሌም ይሄ የሲዳማ ታላቅ ሕዝብ ጥያቄ ምንም ይሁን ምን መብት ጠይቋል፣ ያንን አግኝቷል። ያንን ማክበርም ሌላውም ደስታውን መግለጽ ተገቢ ነው ብዬ አምናለሁ። ነገር ግን ሌላው በዚህ ጥያቄ ላይ ተንጠልጥሎ፣ በዚህ ድል ላይ ተንጠልጥሎ የራሱን ዓላማ ለማካሄድ የሚደረገውን ነገር ግን የሲዳማ ሕዝብ ነው ማውገዝ ያለበት። በተለይ የሲዳማ ምሁራን ለዚህ ባለቤት የሆኑ፣ በዚህም ተባለ በዚያ የድሉም የሁሉም ነገር ባለቤት መሆናቸውን አውቀው ሌላው መጠቀሚያ እንዳያደርጋቸው ነው መከላከል ያለባቸው። ምክንያቱም ሌላው የህብረተሰብ ክፍል ይህንን ጥያቄ፣ ይህንን የክልልነት ጥያቄ በስጋት እንዲመለከት የሚያደርገው እነዚህ ሰዎች አብረው ተንጠልጥለው ሲመጡ ነው። ተዳክመዋል። በተወሰነ መልኩ አቅማቸው እንደተዳከመ እያየን ነው። አጀንዳቸው ገዢ እንዳላገኘ፣ ብቻቸውን እንደቀሩ፣ ድምጻቸው ሰሎ ባሉበት፣ ተዳክሞ በቀሩበት፣ በቆዘሙበት ሁኔታ ይሄ ነገር ሲመጣ ተንጠልጥለው ዳግም ለማንሰራራት ከዚህም ከዚያም ብቅ ማለታቸው የክልልነት ጥያቄ ይህንን አሁን የመጣው መልካም መንፈስ፣ የሲዳማ ሕዝብ ያገኘውን ድል እንዳይበርዙት መጠንቀቅ ያስፈልጋል ከሚል ነው እዚህ ነገር ላይ ትኩረት ያደረግኩት። ለማንኛውም አቶ ደጀኔ፣ እንግዲህ ህገ መንግስት ይኖረዋል፣ ህገ መንግስቱ ተቀርጿል፣ ተዘጋጅቷል የሚባልም ነገር ሰምተናልና ከዛ አንጻር ምንድን ነው የሲዳማ ህገ መንግስት ምን አይነት ነገሮችን ይዞ ይመጣል ተብሎ ነው የሚጠበቀው? እንግዲህ ምናልባት መረጃው ካሎት ብዬ ነው ያነሳሁት ጥያቄው።
አዎ፣ ጥሩ ጥያቄ ነው። ይህንንም ጥያቄ እኛም በተለያየ ጊዜ ስናነሳው ነበረ። መቼም ቅድም እንዳልነው ኢትዮጵያ ውስጥ በአጠቃላይ ዲሞክራሲ deficit እንዳለ ግልጽ ነው። ቅድም እንዳልኩት ሁሉ ነገሮችን በሂደት ይዘን እንሂድ በማለት ነው እንጂ የህገ መንግስቱ አቀራረጹ ወይንም ሂደቱ ራሱ ትክክል አይደለም። ለጊዜው ያው አጠቃላይ የኢትዮጵያ ሁኔታ ራሱ፣ ህገ መንግስቱ ራሱ ያለበት እንትን እናውቀዋለን እና ያንን በሂደት እናስተካክለዋለን የሚል እምነት ነው ያለን። ይሄ የዚህ አይነት ነገር ሲሆን ህገ መንግስቱ ወደ ህዝቡ ወርዶ ህዝቡ በደንብ ተወያይቶ ተነጋግሮ ከታች ጀምሮ ወደ ላይ እየመጣ ተመልሶ ተወካዮቹን መርጦ በተወካዮቹ ነው መጽደቅ ያለበትና ያንን ሁሉ process ሄዷል ለማለት ትንሽ አልደፍርም። ያም ሆነ ግን አሁን ባለው ሁኔታ በጊዜውም አጣዳፊነት ብዙ ነገሮች ውስጡ ምን እንዳለውም ብዙ ባናቅም ተማምነን እየሄድን ያለነው አንደኛው step ያው የሲዳማ ክልል ይሁን በሚል እና በሂደት ይህንን እናስተካክለዋለን እና ቅድም እንዳልኩት አንዳንድ ነጥቦችን በተለይ ትልቅ ቁልፍ የሆኑ ጥያቄዎች አሉ። ቅድም እንዳልኩት በዛ አካባቢ የሚኖሩ ሌሎች ህብረተሰቦች እንዴት ነው የሚስተናገዱት? ምን ያህል ነው የነሱ participation? ቅድም ያልኩት የቋንቋ የተለያዩ ነገሮች አሉ እና ዲሞክራሲን በተመለከተ በአካባቢው ክልሉ የሚኖረው ስልጣን ላይ እንዴት አይነት process ነው ሊኖር የሚችለው የሚሉ ብዙ ነገሮች ውስጥ መካተት ያሉባቸው ነገሮች አሉ። ያንን ያው በአጠቃላይ አሁን ያለው የሀገሪቱ ሁኔታም ራሱ ያው ብልጽግና ነው እየመራ እዚህ ድረስ ያመጣው። ሌሎች የፖለቲካ ፓርቲዎች፣ ህዝቡ፣ ምሁራኑ በግልጽ ተወያይቶ የቀረጸው ነገር እንዳልሆነ ግልጽ ነው። ያ በሂደት ይስተካከላል የሚል እምነት አለ።
እንግዲህ የሲዳማ የክልል ጥያቄ በህዝበ ውሳኔ ተረጋግጦ በትላንትናው ዕለትም ርክክቡ ተከናውኗል። ከዚህ ባሻገር ደቡብ ክልል እንዴት ይቀጥላል የሚለው ሌላው ራስ ምታት ሆኖ የመጣ ጉዳይ ነው። የተለያዩ አማራጭ ሀሳቦች እየቀረቡ ነው። ከዚህ በፊት የነበረው የጥናት ውጤት አሁን በሌላ ተተክቶ አዳዲስ ነገሮችን ነው እየሰማን ያለ ነው። ስለዚህ ሲዳማ ክልል መሆኑ በሲዳማዎች የተፈጠረው ደስታ እንዳለ ሆኖ በዚህ በኩል ደግሞ ክልሉ ላይ የመጣ አደጋ አለ። ሌሎች ብሔር ብሔረሰቦችም እንደዚሁ የክልልነት ጥያቄ አንስተዋል። መብት ነው። ለሌላው ተሰጥቶ ለአንዱ ተሰጥቶ ሌላ የሚነፈግበት ምንም ምክንያት የለምና፣ ነገር ግን አጠቃላይ የኢትዮጵያ ያለችበት ሁኔታ እነዚህን ጥያቄዎች ለማስተናገድ ይችላል ወይ? ብዙ ቅድሚያ የሚሰጣቸው፣ ትኩረት የሚሰጣቸው ጉዳዮች አሉ። ኢትዮጵያ በአሁኑ ሰዓት ከኮሮና ቫይረስ፣ ከአባይ ግድብ፣ ሌሎች የፖለቲካና የጸጥታ ጉዳዮች ባሻገር ብዙ ነገሮች ፊት ለፊት ተቆልለው የሚገኙባት ሀገር ናትና ይሄ አሁን ሌላ የደቡብ ክልል የመዋቅር ጥያቄ ገፍቶ መምጣቱ ተጨማሪ ስጋት እየፈጠረ ነውና እንደው የሲዳማ ደስታ ለሌላው ጥርጣሬና ስጋት ወይም ደግሞ ተቃውሞ እንዳይሆን ምንድን ነው መደረግ ያለበት? በተለይ ደቡብ ክልል ራሱን ጠብቆ አንድነቱን ጠብቆ እንዲሄድ ምንድን ነው በእርሶ በኩል የሚታዩት? አሁን እየተደረገ ያለው ነገር ትንንሽ ደቡብ ክልሎችን የመፍጠር ነው ብሏል ኢዜማ በመግለጫው፣ እና ትንንሽ ደቡብ ክልሎችን በመፍጠር የሚፈታ ነው? አጠቃላይ በእንደዚህ አይነት በመሄድ አሁን ያለው መንግስትስ ለኢትዮጵያ ዘላቂ የሆነ ሰላምና ደህንነት ለማምጣት ይችላል ብለው ያምናሉ?
እኔ በመሰረቱ ዶክተር አብይ ይህንን ጥያቄ handle ለማድረግ እየሄዱ ያሉት እንትን አንዳንድ እንትኖች ቢኖሩትም እኔ የህዝቡን ድምፅ እየሰሙ ነው የሚል እንትን አለ። በመጀመሪያ ደረጃ የደቡብን ክልል እንዴት እንትን ይደረግ ተብሎ ደኢህዴን ራሱ የጥናት እንትን አድርጎ አስጠንቶ አምጥቶ ደቡብ ህዝብ አንድ ላይ ነው የምንሆነው ብለው የውሸት ሪፖርት ማቅረባቸው የሚታወቅ ነው። እና ያንን ሲያዩት፣ የህዝቡን ስሜት ሲሰሙ፣ በየቦታ ሄዶ ሲያዩ ይሄ የህዝቡ ፍላጎት እንዳልሆነ ተረድተውታል። እሳቸው ያሉበት position እጅግ በጣም ከባድ ነው። ቅድም እንዳልኩት፣ ቅድም አንተም የምትላቸው ከወዲህ በጣም የሚያከሩ፣ ሁሉ ብሔር 56ቱም ክልል ብሔር ክልል ይሁን ብለው ድጋፍ የማግኘት ዝም ብሎ ኃላፊነት የጎደለው አመለካከት የሚሰነዝሩ ቢኖሩም፣ በሌላ በኩል ደግሞ no, no, የህዝብን ድምፅ ሰምቶ ክልል እንዲሆን ማድረግ ይሄ ትልቅ እንትን ነው ብሎ ዶክተር አብይን እንደ ኢዜማ ያሉ የሚያደርጉት attack ራሱ እኔ ትንሽ ኃላፊነት የጎደለው ነው የሚመስለኝ። ይሄ ነገር የህዝቦችንም ድምፅ መስማት ያስፈልጋል። እኛ የምናያት ኢትዮጵያ ብቻ ትክክል ናት ማለትም ልክ አይደለም። እሳቸው ያሉበት position እጅግ በጣም ከባድ ነው። ይህንን ሁሉንም አመለካከት reconciliate ማድረግ አለባቸው። የሚመሩት ህዝብ ነው። አገር ተብሎ ዝም ብሎ ባዶ ነገር አይደለም። ህዝብ የሚፈልገው ምንድን ነው የሚለውን በመስማት ነው መሄድ የሚያስፈልገው። እና ያኛው ሁኔታ ሲከሽፍ ሌላ ጥናት ቡድንም አቋቁመው በዛ በኩል እያጠኑ ነው ያሉትና ይህንን ህዝቦቹም ቢሆኑ ዛሬ ሲዳማ ክልል ሆኗል እና ሁላችንም ክልል እንሁንም ከማለት ወይንም እኔ እንደው ሲዳማ ክልል ሆኗል ሌላ አይሁን ማለት ሳይሆን እንደው ምንድን ነው የሚበጀን የሚለውን ማየት አለብን። እኔ ቅድምም እንዳልኩት አሁን የጌዲኦ ህዝብ ራሱ ለብቻው አሁን ሲዳማ ክልል ሲሆን ከደቡብ ተነጥሎ እንትን ነው የሚሆነው። ገዲኦ ህዝብ ምንድን ነው መፍትሄው መሆን ያለበት የሚለውን ሲዳማ ክልል ሆኛለሁና ስለ ገዲኦ አያገባኝም ማለት አይችልም። ያገባዋል። ያ ህዝብ ወንድሙ ነው። ለዛ ህዝብ ምንድን ነው መፍትሄ ለሚለው አብረን ነው ማሰብ እና መፍትሄ መፈለግ ያለብን የሚል እምነት አለኝ። ሌሎችም ብሔረሰቦችም ቢሆኑ ሰከን ባለ መልኩ ምንድን ነው ዛሬ የሚያስፈልገው፣ እንዴት ብንሆን ነው? በእኔ እምነት፣ ይሄ የግል እምነት፣ እንደው ነገ ነገሮች ሲሻሻሉ፣ ዲሞክራሲያዊ ስርዓት ሲገነባ፣ ህዝብ ወኪሎቹን መምረጥ ሲጀምር፣ በሂደት እነዚህ ህዝቦች በክልልነት በብሔር ብቻ እንዲህ ተብሎ ሳይሆን alliance እየፈጠሩ፣ ህብረት እየፈጠሩ፣ ሁለት ሶስት ክልሎች አንድ እየሆኑ፣ አንድ ክልል ትልቅ የሆነው ሶስት አራት ክልል እየሆነ፣ እንደዚያ ለህዝቦች የሚመቸው ምንድን ነው የሚለውን ወደዛ እየሄድን ብንሄድና የህዝቡንም ድምፅ እየሰማን ከተኬደ ነው እንጂ ዝም ብሎ ብቻ አንድ አይነት አመለካከት ይዞ ክልል መጥፎ ነው፣ ክልል ጥሩ ነው ብቻ የሚል ላይ ዝም ብሎ ሁለት እንትን ቦታ ተከፋፍሎ እንትን ከማለት ህዝባችን እንዴት ነው ኑሮ ሊሻሻል የሚችለው? ኢትዮጵያችን እንዴት ነው ልታድግ የምትችለው? እንደው ትልቅ ቦታ የምትደርሰው፣ ሀያል ልትሆን የምትችለው? ኢትዮጵያ ሀያል ስትሆን ነው ሲዳማ የሚያድገው። ሲዳማ ለብቻው ወይንም ኦሮሞ ለብቻው ዛሬ የሚፈጥረው ተአምር የለም ከሌላው ህዝብ ህብረተሰብ ጋር ተባብሮ አብሮ ካልሰራና ያንን ህብረት ነው እንትን ማለት ያለብንና በዛ መልኩ እኔ እምነት አለኝ። መቼም ለዚህ ለህዝቦች የተሻለ መፍትሄ ያመጣሉ የሚል እምነት አለኝ። እና በዛ መልኩ ቢሆንና የህዝብንም ድምፅ እየሰሙ፣ ህዝብ ደግሞ ሁሉም በቃ ቅድም እንዳልኩት በጣም እንደው መስመሩን የለቀቀ ጥያቄን ብቻ ማቅረብ ሳይሆን ተግባር ላይ ማዋል የሚቻለውን ጥያቄ እያቀረበ ከመንግስትም ጋር እየተወያየ፣ ያለንበትንም period ደግሞ መርሳት የለብንም። ሽግግር period ላይ ነው ያለነው እና ይሄ period እጅግ በጣም አደገኛ ነው።
አቶ ደጀኔ፣ እንደው አሁን ያሉት መጨረሻ ላይ ይሄ ጥያቄ አሁን መመለስ ወይም ደግሞ እንዲህ አይነት ጉዳይ አሁን መታየት ነበረበት። ኢትዮጵያ ምርጫን የሚያህል ትልቅ ክስተት፣ ትልቅ የዲሞክራሲ መገለጫ የሆነውን ምርጫን የሚያህል ነገር ባለው ወቅታዊ ችግር ምክንያት ያሻገረች ሀገር እንዲህ አይነቱ ነገር ነገ ከነገ ወዲያ ይደርሳል። ሀገር ተረጋግታ ላለፉት 27 ዓመት ተኑሮ የለ፣ ለዘመናት ተኑሯል። እችን ጊዜ ጠብቆ መረጋጋቱ ሲመጣ መመለስ የሚችልን ነገር አሁን ወቅቱ ነው ብለው ያምናሉ? እንዲህ አይነት ነው። የሲዳማም ራሱ ክልል የመሆኑ ህዝበ ውሳኔው ተካሂዷል። ጊዜው ጠብቆ አሁን የኮሮና ቫይረስ ችግር አለ፣ ሌሎች ችግሮች ቅድሚያ የሚሰጣቸው አሉና ምክንያቱም ሲዳማ ክልል ሆኖ ወጥቶ ሌሎች ይኸው ጥያቄውን እያነሱ ነው። ከዚህም ከዚያም ጥያቄው እየመጣ ነው። ለሲዳማ ተሰጥቶ ለእኛ ለምን ይከለከላል የሚል መጥቷል። ይህን ጥያቄ መግፋት አይቻልም። ስለዚህ እንዲህ አይነቱን ጥያቄ በጋራ ወይም አንድ ላይ መመለስ የሚቻልበት Already የሲዳማው አልቋል፣ የተጠናቀቀ ጉዳይ ነው። ነገር ግን ርክክቡ ሌላ ጥያቄ ሌሎችን ወደ ጥያቄው መልሶ አስገብቶ መረጋጋት እንዳይመጣ ከሚያደርግ አንድ ላይ ሌላ ጊዜ ወይም ደግሞ የነገር ልክ ኮሮና ቫይረስ ሲያልቅ ምርጫው እንደሚካሄደው አይነት በዛን ጊዜ ላይ መመለስ አይቻልም ወይ? ለምን አሁን ሱሪ ባንገት ሆነ የሚል ነገር ይነሳልና ጊዜው ተመችቶታል መሆን ነበረበት በዚህ ወቅት ላይ።
እሱ ጥያቄው የሚያነሱም እውነት አላቸው በአንድ መልኩ። ሆኖም እኔ እንጃ አሁን ያለው ሁኔታ እኔ እንደውም ያለኝ እንትን ቅድም እንዳልኩት ይሄ የሽግግር period ኡ እጅግ በጣም አስጊ ነው ለአንድ ሀገር። እና እኔ አሁን ያለሁበት position ትንሽ comfortable አይደለም። ሲዳማው ክልል ስለሆነ ለሌሎቹ የምሰጠው አመለካከት እንትን ያለ እንዳይሆን ብዬ ነው ትንሽ ምሰጋው እንጂ እውነት ሌላውም ህዝብ በዚህ ሁኔታ ቢያስብበት እኔ ጥሩ ነው የሚመስለኝ። ምክንያቱም ቅድም እንዳልኩት በዚህ አጋጣሚ ብዙ እንትኖች አሉ። የፖለቲካ advantage ለመምታት ከወዲህም ከወዲያም ከሁለቱም ጎን እየመጡ ይህንን ህዝብ መጠቀሚያ በማድረግ ይችን ሀገር destabilize ለማድረግ opportunity ዎችን እየፈለጉ ያሉ ብዙ ኃይሎች እንዳሉ ግልጽ ነው። እኛ የደቡብ ህዝቦች የዚህ መሞከሪያ መሆን የለብንም እና በዚህ በኩል ትልቅ ጥንቃቄን የሚጠይቅ ነገር ነው። እኔ እንደውም አንዳንዴ ሳስብ ምን አለ ዶክተር አብይ እኔ ይሄንን ህዝብ ኢትዮጵያን ከነበረበት ከዚህ ከዲክታተራዊ ስርዓት ለዘመናት ካስቆጠረው ወደ ዲሞክራሲ ማሸጋገር ግለሰብ ነኝ፣ መሪ ነኝ ብለው ይህንን ኃላፊነት ወስደው ህዝባችንን ከዚህ ስርዓት ወደ ሌላው ስርዓት ቢያሸጋግሩና እንደው የሚቀጥለው ምርጫ እኔ አልሳተፍም ብለው አሸጋጋሪ ቢሆኑ ምን አለበት የሚል እንትን አለኝ። ምክንያቱም አብዛኛው ህዝባችን እምነት በሳቸውም ላይ ስላለው የዛ አይነት ነገር ቢሆን side አይይዙም፣ ያሸጋግራሉ ብሎ ለታሪክም ትልቅ ቦታ ይሰጣቸው ይኖራቸው ነበር። እና አሁን ግን የአንድ የብልጽግና መሪ በመሆናቸው የሆነ side ይይዛሉ በሚል በሁሉም side attacks እየተደረጉ እያሉ ያን እሳቸውን የሚያጠቃው ወይም እሳቸውን ለመጉዳት የሚደረገው ነገር አወቅንም አላወቅንም አገራችንንም የሚጎዳ ነገር ነው እና እጅግ ትልቅ ጥንቃቄን የሚጠይቅ ነገር ነው። እቺ ሀገር ታሪካዊ period ላይ ነው ያለችው። ይሄንን ሰዓት እንደምንም ተቻችለን ተከባብረን እንደው ሌላውም እንትን ቢል እንደው እንትን ተብሎ እንዴት ሆነን ነው ቅድም ወደምትለው ወደ ምርጫው የምንደርሰው? እኔ ምርጫ መተላለፉን እጅግ በጣም ነው የወደድኩት። እንደው እግዚአብሔር ነው ያመጣው ይሄን ኮሮና ነው እንኳን የምለው። ያኔ አሁን በተባለው period ምርጫ ይደረግ ቢባል ኖሮ ኢዜማ ኦሮሚያ ክልል መሄድ በማይችልበት፣ ሲዳማ አካባቢ መምጣት የማይችልበት፣ የሆነ ኢትዮጵያዊነትን እንትን የሚያደርግ ፓርቲ ሌላ አካባቢ ሄዶ ህዝቡን መቀስቀስ በማይችልበት፣ በክልል በዚህ በጎበዝ አለቃዎች ብቻ ክልሎች በሚመሩበት፣ የክልል አስተዳደሮች ልዩ ኃይል ብለው እስከ አፍንጫቸው ታጥቀው ባሉበት ምን አይነት ምርጫ ነው የሚደረገው? ይሄ ዲሞክራሲ ነው? በዚህ አይነት የተመረጡ ግለሰቦች ህዝብን ይወክላሉ? ሀገርን ይመራሉ? በፍጹም። ስለዚህ አሁንም ቢሆን ይሄ መታሰብ አለበት። እነዚህ ህዝቦች የፈለጉት በፖለቲካ ፓርቲዎች እንደፈለጉ መንቀሳቀስ መቻል አለባቸው። የፈለጉበት አካባቢ ሄደው መስበክ መቻል አለባቸው። ህዝብ የራሱን ህዝብን የማያምኑ ናቸው እነሱ። እነዚህ ህዝብን በ hostage ይዘው እኛ እንደምናስበው አስብ፣ እኛ የምንልህን በል ብለው በዚህ ከክልል ውጪ እንዳያስብ፣ ስለ አገር እንዳያስብ፣ ስለ ሌላው ብሔር እንዳያስብ ህዝቦችን አፍነው በዛ ውስጥ ምርጫ እናድርግ ብለው በዛ ምርጫ እነሱ አሸንፈው ሌላ ይሄ አንቀጹ ቅድም የምለው ደግሞ ያ ወጥመድ የተዘጋጀልን አንቀጽ ያንን አንቀጽ እስባለሁ በሚል ትልቅ ትልቅ አደጋ ነው። የትኛውም ዓለም ላይ እኔ እንጃ የትኛውም አገር ህገ መንግስት ላይ እኔ አገሬ ትገንጠል ብሎ ህገ መንግስቱ ላይ ጽፎ ያለ መንግስት አገር አይቼ አላውቅም። እና ይሄ መሆን የለበትም። ይሄ አንቀጽ መነሳት አለበት። እንደውም እኔ freeze መሆን አለበት እስከ ሌላ እንትን እስኪሆን ድረስ አሁን ባለው ፓርላማ ይሄ አንቀጽን activate ማድረግ አይቻልም የሚል ነገር መኖር አለበት። ያ ነው guarantee ሊሰጠን የሚችለው።
አሁን ዛሬ ወልቃይትና ጸገዴ የሚባል አካባቢ ትግራይና የአማራ ክልል ነገ እንደ ሁለት ሀገር ሊዋጉ ይችላሉ። ምክንያቱም አንደኛው ከተገነጠለ ያንን ሀገር ይዞብኝ ይሄዳል የሚል ፍራቻ ስላለው ነው። ግን ኢትዮጵያ የማትገነጣጠል አንድ ሀገር ናት፣ አንድ እንትን ናት የሚል አመለካከት ካለን ግን ወደ ትግራይም ተከለለ ወደ አማራም ተከለለ የሚያመጣው እንትን ነገር የለም። ግን ይሄ ነገር ትልቅ አደጋ ነው። ሌሎችም ፖለቲከኞች አንዳንዴ ትንሽ ማታ የሆነ ነገር አስበው ሲያድሩ ጠዋት ይመጡና እኔ ኢትዮጵያዊነት ደስ አላለኝም፣ ነገ ልገነጠል እችላለሁ፣ ህዝቤን እቀሰቅሳለሁ እያሉ እያስፈራሩን ሁል ጊዜ እየባነን ነው ያለ ነው። የዛ አይነት ሁኔታ እንዳይኖር መኖርም የለበትም። ይሄ መቆም አለበትና የዚህ አይነት ሁኔታዎች እያሉ ምርጫ ማድረግ ራሱ በጣም አስጊ ነው። ትልቅ ትልቅ ችግር የሚፈጥር፣ የሀገሪቱን ሕልውና የሚፈታተን ነገር ነው።
ስለዚህ እነዚህ ክስተቶችስ፣ እነዚህ አሁን የሲዳማ ርክክብ ክልል ጨምሮ ሌሎች አሁን ደቡብ ክልልን በአራት አምስት ክላስተር ለመሸንሸን የሚደረገውስ እንደ ምርጫው መራዘም አልነበረበትም? ምክንያቱም ፖለቲካዊ ውጥረት ነው የሚፈጥሩት፣ እንደምናየው የፖለቲካ ውጥረት ነው የሚፈጥሩት እና እነዚህ ውጥረቶችን ከዚህ ከኮሮና ጋር፣ ከአባይ ጉዳይ ጋር፣ ከሌሎች ጋር እቺ ሀገር አንድ ላይ ትከሻዋ የሚሸከም አይመስልም እና ነገ ከነገ ወዲያ የሚሆነውን ነገር አናቅም።
ይሄ እንግዲህ አሁን
ከጉራጌም ከወላይታም አሁን ወላይታዎች ይህንን ጉዳይ ገፍተው እየመጡ ነው። አሁን በየትኛው በክላስተር ውስጥ የትኛው ውስጥ አንገባም ብለዋል። ከክልሉ ምክር ቤትም ረግጠው ወጥተዋል እና አሁን ፖለቲካዊ ውጥረት እየመጣ ነው። በኮሮና፣ በአባይ፣ በእነዚህ ላይ ይሄ ሲጨመርበት ትንሽ ሸብረክ ማለት ሰበሬ ማለት ነገር ቢመጣ እንደው እንቀለብሰዋለን ወይም እንታከማለን ወይ?
ይሄ እንግዲህ ያለፉትን ነገሮች እንግዲህ ምንም ማድረግ አይቻልም። ግን አሁን ያለንበት ቦታ ሆነን ምንድን ነው ማድረግ ያለብን? እንዴት ነው፣ ወዴት ነው እየሄድን ያለ ነው? እንዴት አድርገን ነው መጠገንና ማስተካከል የምንችለው የሚለው ላይ ማሰብ አለብን። ረጋ ብለን ማሰብ አለብን። መወያየት አለብን። እኔ ቅድም እንዳልኩት የህዝቡን ጥያቄ ማፈን እንደማይቻል ሁሉ ለህዝቡ ማስረዳት ያስፈልጋል። በዚህ መካከል ቅድም እንዳልኩት ከሁሉም side እየገቡ ይህንን ህዝብ መጠቀሚያ በማድረግ ኃላፊነት የጎደለው አመለካከት ነው። ይህንን እያደረግን ራሳችን እችን ሀገር ወደ እንትን ውስጥ እየከተትናት ስለሆነ ማሰብ አለብን። አሁን ካለንበት ተነስተን አሁን ምንድን ነው ማድረግ የምንችለው፣ ምንድን ነው ያለን እድል የሚለው ላይ ረጋ ብለን ብናስብበት ነው የሚሻለው ነው የምለው።
እንግዲህ አቶ ደጀኔ፣ በዚህ በሲዳማ አዲስ ክልል ርክክብ መፈጸምን ምክንያት በማድረግ ያዘጋጀነው የትኩረት ፕሮግራም ላይ ተገኝተው ይህንን ትልቅ መልእክት በማስተላለፎ ከልብ አመሰግናለሁ። ሌሎች በጉዳዩ ላይ የተለያዩ አካላትንም እንደዚሁ አነጋግረን ለማቅረብ እንሞክራለን። አቶ ደጀኔ ወልደ አማኑኤል የቀድሞ የሲዳማ አርነት ንቅናቄ መስራች እንደዚሁም አባል የነበሩ፣ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ መሳይ ለሰጠን።
ተመልካቾቻችን፣ የአዲሱን የሲዳማ ክልል በማስመልከት ያዘጋጀነው የትኩረት ፕሮግራማችን ይህን ይመስላል። ከዋሽንግተን ዲሲ መሳይ መኮንን ነበርኩ። ጤና ይስጥልን።